ተማሪዎች የሚጠይቁኝን አንድ ጥያቄ እዚህ ጋር ልመልስ። ቋንቋ ለመማር ከየት ልጀምር? የትኛውንም ቋንቋ መማር ስናስብ መጀመሪያ የዛን ቋንቋ ድምፆች ማወቅ ነው የሚያስፈልገን። አፍ መፍቻ ቋንቋችንን ስንማር ድምፆቹን መጀመሪያ ገና ጆሯችን መስማት ከሰለጠነበት ጊዜ ጀምሮ እየሰማናቸው ስላደግን፣ ሳናቀው ስለተዋሃዱን ድምፆቹን ስለመማር ተጨንቀንም አስበንም አናቅም። እሱ ችግር የለውም። ሁለተኛ ቋንቋ ስንማር ግን ቀጥታ ወደ ፊደላትና ወደ ጽሑፍ ከመሄዳችን አስቀድመን ድምፆቹን ብናቃቸው፣ እነዛ ፊደላት በየትኛው ድምፅ እንደሚወከሉ አውቀን በትክክል ስንጠቀም የቋንቋውን የአነጋገር ስርዓት በቀላሉ እንችለዋለን። ለምንድን ነው እንደሱ የምናደርገው? አንድ ቋንቋ የምንማረው በዛ ቋንቋ ለመግባባት ነው። ስንግባባ ደግሞ በአብዛኛው ጊዜ በየቀኑ ማለት ይቻላል በአንድ ቋንቋ ስንናገርና ስናደምጥ ነው እንጂ የምንውለው ስንጽፍና ስናነብ አይደለም። ስለዚህ በመጽሐፍ ከምንለዋወጠው የዕለት ከዕለት መረጃ ይልቅ በንግግር የምንለዋወጠው መረጃ ስለሚበዛ ንግግር መቻል አንድን ቋንቋ ለመቻል ዋስትና ነው ማለት ነው። ለመናገር ደግሞ የዛን ንግግር ድምፆች መለየት፣ በተለይ እንግሊዝኛ ሲሆን ደግሞ ሲጻፍና ሲነገር በጣም የተለያየ ባህሪ ስላለው ይህንን ልዩነቱን ተረድተን የጻፍነውን ስለማናነብ፣ በተለይ ደግሞ ቃላትን አያይዘን ስናነብ ሌላ ድምፅ ሌላ ባህሪ እየፈጠሩ በ connected speech effect ምክንያት የማናቃቸው እስከሚመስለን ድረስ ፊደላቱ ሌላ ድምፅ እየያዙ ስለሚመጡ ከድምፁ ብንጀምር ትክክለኛ መሰረት ይኖረናል። በዛ ተቀርጸን ከዛ ቃላት እየገነባን እንሄዳለን። ቃላትን ደርድረን አረፍተ ነገር መመስረት፣ ከዛ build up እያደረገ ሲመጣ ቋንቋችን ትክክለኛ መሰረት ያለው ይሆናል። ድምፅ መማራችንን ዘለን ሌላውን ነገር ቀድመን ከተማርን ሁልጊዜ እንግሊዝኛችን የሆነ ነገር እንደጎደለው ይቀራል እና ወደኋላ ይመልሰናል። በራስ መተማመን እንዳይሰማን፣ በተለይ ደግሞ እንግሊዝኛ ቋንቋ አፍ መፍቻቸው ከሆኑ ሰዎች ጋር ለመግባባት መሰረታዊ ችግር ይገጥመናል። በየግንኙነታችን መሃል "Excuse me፣ pardon me" እያሉን የእኛ እንግሊዝኛ የማይረባና ለመግባባት እንደማይሆን እንዲሰማን ያደርጉናል። ይሄንን አሁን የምላችሁን ነገር ከኢትዮጵያ ወጥቶ የሚያውቅ ሰውና በእንግሊዝኛ ቋንቋ አፉን የፈታ ሰው ጋር ለመግባባት ሞክሮ ኢትዮጵያ ውስጥ የተማርነው እንግሊዝኛ እንዴት በዛ ልክ እንደማይረዳ experience ያደረገ ሰው ይረዳኛል። እስኪ ከዚህ ሀሳብ ተነስታችሁ የእናንተን አስተያየት መስጫ ላይ ጻፉልኝ።